አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ሐምሌ 23 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅሮቻችን የምናጋራችሁ ጉዳዮች ተከታዮቹ ናቸው። አልሸባብ በድጋሚ በሶማሊያ ባኩል ግዛት ውስጥ አቶ በተባለ ወረዳ ጥቃት መክፈቱ ተከትሎ የኢትዮጵያ ሀገር መከላከያ ሰራዊት በተቀናጀ የአየር ኃይል ዘመናዊ ትጥቆች ኦፕሬሽን ተካሂዶበታል። በዚህ ኦፕሬሽን በአሜሪካ መንግስት ለዘመናት ሲፈለግ የነበረው የአልሸባብ ከፍተኛ የጦር አመራር ስለመገደሉ ተሰምቷል። አሜሪካ የኢትዮጵያ ሀገር መከላከያ ሰራዊት አልሸባብን በምስራቁ ክፍል ሙሉ በሙሉ መደምሰሷን በከፍተኛ የአፍሪካ ተወካይ ጀኔራሏ ከገለጸች በኋላ የኢትዮጵያ አየር ኃይል በሲአይኤ ሲፈለግ የነበረውን ከፍተኛ የአልሸባብ የጦር መሪ መግደሉን በይፋ መስክራለች። ጉዳዩ የመረጃ ጥንቅራችን ማጠንጠኛ ይሆናል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። አልሸባብ በታሪኩ ለመጀመሪያ ጊዜ በኢትዮጵያ ሉዓላዊ ግዛት 150 ኪሎ ሜትር ገፍቶ ገብቶ ጥቃት በፈጸመበት አቶ በተባለ ወረዳ አካባቢ ትላንትም በድጋሜ ጥቃት ከፍቶ ከኢትዮጵያ ሀገር መከላከያ ሰራዊት እንደዚሁም ከሶማሌ ብሔራዊ ክልላዊ መንግስት ልዩ ኃይል ሰራዊት ጋር መዋጋቱ ተሰምቷል። በዚህ ውጊያ ከባድ የሆነ የተኩስ ልውውጥ ተደርጓል። የሰው ሕይወትም አልፏል። ከዚህ ባለፈ የኢትዮጵያ ሀገር መከላከያ ሰራዊት በስፍራው ከተሰማራው የድንበር ጠባቂ የመከላከያ ሰራዊትና የሶማሌ ክልል ልዩ ኃይል በተጨማሪ አየር ኃይል ተጨማሪ ኦፕሬሽን እንዲያደርግ ትዕዛዝ በመስጠት በጥብቅ ሲፈለግ የነበረ የአልሸባብ ከፍተኛ የጦር መሪ መደምሰሱ ነው የተገለጸው። የሶማሌ ክልል ልዩ ኃይሎች በሶማሊያ ባኩል ግዛት ውስጥ አቶ በተባለ ወረዳ ትላንት ከአልሸባብ ታጣቂዎች ጋር በድጋሚ እንደተዋጉ መረጃዎች ያሳያሉ። የአልሸባብ ታጣቂዎች በክልሉ ልዩ ኃይል ሞርታሮችን በመተኮስ ውጊያው እንደጀመረ ዘገባዎች ያመላከቱ ሲሆን የኢትዮጵያ መከላከያ ሰራዊት ትላንት ማምሻውን ለመንግስት የመገናኛ ብዙኃን በሰጠው መረጃ ቡድኑ በከፈተው አዲስ ውጊያ በድጋሚ ተመቶ መመለሱንና ከ150 በላይ ታጣቂዎች መገደላቸውንም ተናግረዋል። አልሸባብ ባኩል አውራጃ በምትገኝባት ሳውዝ ዌስት ክልል ከኢትዮጵያ ድንበር አቅራቢያ በምትገኘው ባይድዋ ከተማ ላይ ትላንት የአጥፍቶ ጠፊዎች ጥቃት መፈጸሙን የሀገሪቱ ዜና ምንጮች ዘግበዋል። በጥቃቱ የሳውዝ ዌስት ክልል ፍትህ ሚኒስትር ሐሰን ሉግበርም በአጥፍቶ ጠፊዎች የቦምብ ፍንዳታ ስለመገደላቸውም ተሰምተዋል። እንደሚታወቀው የአሜሪካ አፍሪካ ወታደራዊ እዝ ዋና አዛዥ የሆኑት ጀኔራል ስቲፈን ታውንሰንድ የኢትዮጵያ ኃይሎች ሰርጎ ገቡን የአልሸባብ ኃይል በዋናነት እንደመከቱት ገልጸው ሆኖም ግን ቡድኑ በድጋሚ በኢትዮጵያ ላይ ጥቃት መሰንዘሩ እንደማይቀር ከትላንት በስቲያ ግምታቸውን ተናግረው ነበረ። አልሸባብ በርካታ ታጣቂዎችን አሰልፎ ባልተለመደ መልኩ በኢትዮጵያ ላይ ጥቃት መፈጸሙ ከሶማሊያ ውጪ የኢትዮጵያንም ድንበር ጥሶ መግባት እንደሚችል በተንቀሳቃሽ ምስሎች ጭምር በማሳየት የደጋፊዎቹንና የታጣቂዎችን ሞራል ለማነቃቃት ሊሆን እንደሚችል ታዛቢዎች በመግለጽ ላይ ናቸው። ሆኖም የቡድኑ ጥቃት ገና እየቀጠለ በመሆኑ ኢትዮጵያ ላይ ማሳካት ያሰበው ዋነኛ እቅዱ ምን እንደሆነ በትክክል ለመናገር ጊዜው ገና ሊሆን ይችላል በሚል ትንታኔዎች እየተሰጡ ይገኛሉ። የአልሸባብን ወታደራዊ እንቅስቃሴ የሚከታተሉ ታዛቢዎች እንደሚናገሩት ከሆነ ኢትዮጵያ ያስገባው ተዋጊ ኃይል ቡድኑ ከቀናት በፊት በይድና አቶ የድንበር ከተሞች ላይ በፈጸመው ጥቃት ያልተሳተፈ አዲስ ኃይል እንደሆነ ይፋ አድርገዋል። አልሸባብ በኢትዮጵያ ላይ ድንበር ዘለል ጥቃት መክፈቱ የኢትዮጵያ መንግስት ከገለጸ ቀናት ተቆጥረዋል። ሆኖም ፕሬዚደንት ሐሰን ሼክ መሐመድ የሚመሩት የሶማሊያ ፌዴራላዊ መንግስት በጉዳዩ ላይ እስካሁን ዝርዝር መግለጫ ከመስጠት ተቆጥበዋል። ሶማሊያ የሰሞኑን የቡድኑን የድንበር ላይ ጥቃት ለመመከት የራሷን ጦር ታሰማራ ወይንም አታሰማራ እስካሁን የገለጸችው ነገር የለም። በትላንትናው ዕለት የኢትዮጵያ ሀገር መከላከያ ሰራዊት የአልሸባብን ድንገተኛ ጥቃት ለመመከት በወሰደው የመልሶ ማጥቃት እርምጃ የእስላሚክ አክራሪ ቡድኑ የፕሮፓጋንዳ ኃላፊ ፉአድ መሐመድ ከኬፍ ከአጃቢዎቹና ከተከታዮቹ ጋር እንደተደመሰሰ ይፋ አድርጓል። የአልሸባብ የፕሮፓጋንዳ ኃላፊ ፉአድ መሐመድ በአሜሪካ መንግስት ለዘመናት በአሸባሪነት ሲፈለግ የነበረ ወንጀለኛ ስለመሆኑ ነው መረጃዎች የሚያሳዩት። የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ካሌፍ ወይንም ሸንገሌን ጨምሮ ሶስት የአልሸባብ አመራሮች መግደሉን የኢትዮጵያ መከላከያ ሰራዊት ትላንት መግለጹ ይታወሳል። የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የምስራቁ ኦፕሬሽን የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ለመገናኛ ብዙሃን በሰጡት መግለጫ የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ካሌፍ ወይንም ሸንገሌን ጨምሮ ሶስት የቡድኑ አመራሮች ተገድለዋል። ሜጀር ጀነራል ተስፋዬ ባለፉት ቀናት ከኢትዮጵያ አየር ኃይል ጋር በቅንጅት በተወሰደ እርምጃ የሽብር ቡድኑ ኢትዮጵያ ለማጥቃት ያዘጋጃቸውን የትጥቅና ስንቅ ዴፖዎች ማውደም ተችሏል ባይ ናቸው። ጀነራሉ ከአልሸባብ አመራሮች በተጨማሪ የቡድኑ ታጣቂዎች መገደላቸውን ያስታወቁት። ትላንት በኢትዮጵያ ሰራዊት የተገደለው የአልሸባብ አመራር በአሜሪካ በጥብቅ የሚፈለግ እንደነበረም ታውቋል። በአሜሪካ በጥብቅ የሚፈለገው የአልሸባብ አመራር የሆነው ፉአድ መሐመድ ከሌፍ ወይንም ሸንገሌ ትላንት በኢትዮጵያ ሰራዊት ከተገደሉት የአልሸባብ ሶስት አመራሮች መካከል አንዱ ነበረ። አሜሪካ ፉአድ መሐመድ ከሌፍ ወይንም ሸንገሌ ያለበትን ለጠቆመ ሰው እስከ 5 ሚሊዮን ዶላር የሽልማት ገንዘብ አዘጋጅታ እንደነበረ Reward for Justice ከተባለ የአሜሪካ መንግስት ድረገጽ ላይ የተገኘ መረጃ ያመለክታል። ከሌፍ በፈረንጆቹ 2008 በተሽከርካሪ ላይ በተጠመደና በሶማሊያ የሚገኝ የኢትዮጵያ ጦር ካምፕና የሽግግር መንግስት አካላትን ኢላማ ያደረገውን ጥቃት ጨምሮ በሞቃዲሾ የተፈጸሙ የተለያዩ ጥቃቶችን መምራቱ ይነገርለታል። የኢትዮጵያ መከላከያ ሰራዊት የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ከሌፍ ወይንም ሸንገሌን ጨምሮ ሶስት የአልሸባብ አመራሮችን ትላንት ከኢትዮጵያ አየር ኃይል ጋር በተቀናጀ ኦፕሬሽን መደምሰሱን ይፋ ማድረጉ ይታወሳል። ከፕሮፓጋንዳ ኃላፊው መሐመድ ከሌፍ ሸንገሌ በተጨማሪ አብዱልአዚዝ አቡ ሙሳ የአልሸባብ ቃል አቀባይ፣ ኡቤዳ ኑር ኢሳ የአልሸባብ የባኩል ዞንና የኢትዮጵያ ድንበር ድንበሮች አዋሳኝ ኃላፊ ከተገደሉት መካከል ይገኙበታል። ባለፈው ሳምንት አቶ በሚባል ቦታ ወደ ሶማሌ ክልል አፍዴር ዞን የገባ የአልሸባብ ታጣቂ ቡድን መደምሰሱን የክልሉ ጸጥታ ምክር ቤት ቅዳሜ ዕለት ማስታወቁ ይታወሳል። የኢትዮጵያን ድንበር ጥሰው የገቡ ከ209 በላይ የአልሸባብ ታጣቂዎች መደምሰሳቸውንም የኢትዮጵያ መንግስት አስታውቆ ነበር። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ህወሓት በሰሜን ኢትዮጵያ የተፈጠረውን ጦርነት በሰላማዊ መንገድ ለመፍታት የሚደረገውን በአፍሪካ ህብረት ስርም ይከናወናል ተብሎ የሚጠበቀውን ድርድር እንቅፋት እየሆነ እያሰናከለ ነው ሲሉ ይፋ አድርገዋል። አቶ ደመቀ መኮንን የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን በጽህፈት ቤታቸው ተቀብለው ባነጋገሩበት ዕለት ነው ይህን የተናገሩት። መንግስት ለሰላም ድርድሩ ሙሉ ቁርጠኝነቱን እያሳየ ባለበት ወቅት የህወሓት ቡድን በተቃራኒው እያሳየ ያለው አቋም ዘላቂ ሰላም ለማምጣት በአፍሪካ ህብረት መሪነት በሚካሄደው እንቅስቃሴ ላይ መሰናክል የሚፈጥር በመሆኑ ዓለም አቀፍ ማህበረሰቡ በቡድኑ ላይ ጫና ሊያሳርፍ ይገባል ማለታቸውን ከቃል አቀባይ ጽህፈት ቤት የተገኘው መረጃ ያመለክታል። በዚህም አቶ ደመቀ በአፍሪካ ህብረት መሪነት በቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ አማካኝነት ለተጀመረው የሰላም ጥረት መንግስት ቁርጠኛ መሆኑን አረጋግጠዋል። መንግስት ለሰላም ድርድሩ ያለውን ቁርጠኝነት ለማሳየት ተደራዳሪ ቡድን አቋቁሞ ወደ ስራ መግባቱንም አቶ ደመቀ መኮንን ይፋ አድርገዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የተኩስ አቁም ስምምነቱ ያልተገደበ ሰብአዊ እርዳታ ተደራሽነትና ሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየተወሰዱ ያሉ እርምጃዎች ተጠናክረው እንደቀጠሉ ለልዩ መልእክተኛው አብራርተዋል። መንግስት ለሰላም ድርድሩ ሙሉ ቁርጠኝነቱን እያሳየ ባለበት ወቅት የህወሓት ቡድን በተቃራኒው እያሳየ ያለው አቋም ዘላቂ ሰላም ለማምጣት በአፍሪካ ህብረት መሪነት በሚካሄደው እንቅስቃሴ ላይ መሰናክል የሚፈጥር በመሆኑ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና ሊያሳርፍ ይገባል ማለታቸውንም መረጃ ያመለክታል። አቶ ደመቀ መኮንን የህዳሴውን ግድብ የሶስትዮሽ ድርድር በተመለከተ ከልዩ መልእክተኛው ጋር በነበራቸው ውይይት ኢትዮጵያ ድርድሩ በመርህ ላይ ተመስርቶ ፍሬያማ ሆኖ እንዲጠናቀቅ ያላትን ጽኑ አቋም ገልጸውላቸዋል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በበኩላቸው ዘላቂ ሰላም ለማምጣት መንግስት እየወሰዳቸው ያሉትን እርምጃዎች ማድነቃቸውን የውጭ ጉዳይ ሚኒስትር አስታውቋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። ሌሎች የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ሰዓታቸውን ጠብቀው ይቀጥላሉ። ለአሁኑ ስለሰማችሁን አመሰግንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።